ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
ተወለደ ያለ መድኃኒት ስሙን እናክብር በቀን በሌሊት።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
እሰይ እሰይ ተወለደልን ምክንያት ሆነን ለመዳናችን።
ተወለደ ያለ መድኃኒት ስሙን
አንዴ ደግሞ እንደገና ጴንጤ ይላሉ። ጴንጤ ማለት ያው ነው የጀመረው፣ ሚስዮን ይላሉ። በቃ እንደ እርኩስ ነው የምንቆጠረው በደርግ ዘመን።
በጣም ነው ማዝነው ልጄ፣ እኔ አንቺን ማሳደግ አቅቶኝ አይደለም። እዚህ እሳት ውስጥ እዚህ መከራ ውስጥ የከተትኩሽ እኔ ነኝ። በጣም ነው ማዝነው። እግዚአብሔር ራሱ ይቅር ይለኝ ይሆን ይለኛል። እና ይሄንን ሳቅ እንደውም የባሰ ከፋኝ። በቃ ለምንድን ነው በቃ አይፈልጉኝም ማለት ነው። እንዴት አሳልፈው እንደዚህ አይነት ቤተሰብ ውስጥ እኔን ይሰጡኛል?
እሷም እንደዚህ ደብተራችን ላይ X ተቆጥሮ እንገረፋለን።
በቃ ሞት ለመድኩ። በቃ ሁለት ልጆች በኔ እጅ፣ መጀመሪያ ልጆች በኔ እጅ ሞቷል። ከሞተ ዝም ብዬ እሄዳለሁ ብዬ እቅፍ አድርጌ እመጣለሁ ብዬ ፕሮግራም እስኪያልቅ ድረስ ቁጭ ብዬ አለቀሰው እያለቀሰው።
ዲያ ማን ነው ቤተሰቤ የሚል ጥያቄ ውስጥ የተፈጠረው።
እንጀራ ትጋግራለች። ማራ ቤቱ ቀዳዳ ነው። በቃ እኛ እያለ ታመጣለች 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 እያለ።
መጀመሪያ እናንተ የምትሰብኩትን ወንጌል ታምናላችሁ ወይ? ገብቷችኋል? እንደውም ያልተረዳችሁ ጌታ ማን እንደሆነ ያልገባችሁ ሰዎች እዚህ መሀል ካላችሁ ዛሬ ጌታ ልትቀበሉ ይገባል ሲባል ከአንዳንድ እጄን አነሳሁ እና 91 ላይ እጄን አንስቼ የ fellowship ተማሪዎች ፊት ለፊት ቆሜ ጌታን ተቀበልኩ።
እንደ ሰው ድካም ናቸው። እንደ ሰው የአባቴንም የእናቴንም የወንድሞቼንም የእህቶቼንም የራሴንም ደካማ ጎን ጽፌዋለሁ።
ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም ያንተ ያለ የለም።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ።